ምክንያቱም ይህ ችግር ሲፈጠር እሱ ስለነበረ አብዛኛችሁ እሱ ነው ጥፋተኛ፣ እሱ ነው ያጣላቸው፣ እሱ ነው ያለያያቸው ስትሉ ነበረ። ጥፋቱ እሱ ጋር አይደለም፣ ሌላ ሰው ነው። እኔ ያለው የ voice ም record አለ፣ የስልክ የ call record ም አለ። ስለዚህ ምንድን ነው ያ ሰው ለአብርሃም ነግሯለሁ። ያለውን ነገር ደግሞ ዝም ብለው የሚታረቁልን ከሆነ ይታረቁልን፣ አይ የሚል ከሆነ ደግሞ እስከ ሳምንት አብርሽ አሁንም ቢሆን ሁለታችሁ እንደመጣሁኝ ምናልባት እኔ ጋር ብዙ ሚስጥር አለ፣ ለሩታ ነግሬያታለሁ። አሁንም እልህ ውስጥ ነው ያለችው፣ እሷ እልህ ውስጥ ነው ያለችው። ምናልባት እዚህ ቪዲዮ ላይ ወጣ ቃለ መጠይቅ ካረገችልኝ እሺ፣ ግን ካልቻለች ደግሞ አላስገድዳትም። ያለውን ነገር በራሷ አስባበት ያሳየኋትንም voice record ያሳየኋትንም ቪዲዮ፣ ምክንያቱም አሁን ከራሷ ጋር የመነጋገር ስራ ትሰራለች ነው። የሰማችሁና ያየችውን ቪዲዮ የ call record ኡንም ያ የሰማችውንም አይታ በራሷ ውሳኔ ትወስናለች ከዚህ በኋላ። ይሄ የማየው ከሆነ ግን አሁንም እልህ ውስጥ ነን አንታረቅ የሚሉ ከሆነ ግን ሳምንት ነው በቃ። እኛ ያቀድነው ነገር አለ፣ የተዘጋጀ ነገር አለ። ከሳምንት አያልፍም። በቃ ሳምንት ነው። ጉዳዩን መጨረስ አለብን፣ መዝጋት አለብን። ግን የራሳቸውን ስሜት ደግሞ እዚህ ጋር መጠበቅ አለብኝ። እኔ አሁን ሩታን ነገርኳትኝ አይደለ? ሩታን ከነገርኳት በኋላ ደግሞ ምንድነው ማድረግ ያለብኝ? እኔ እሷ የሆነ ወደ ራሷ መታ ከልቧ ይቅርታ አድርጋለት እንዲታረቁ ነው አይደለ? እና ውድ ቤተሰብ አሁንም ቢሆን ሁለቱ እንዲታረቁ ነው የምንፈልገው። ታርቀው ደግሞ አንድ ሆኖ ማየት ነው የምንፈልገው። ምናልባት የእነሱ መታረቅ ፍቅርን የሚጎዳት ከሆነ እኔ እሷ እንድትጎዳ አልፈልግም። አሁንም ቢሆን እሷንም ደግሞ ወደ ራሷ እንድትመለስ ማድረግ ነው። እኔ ሩታና የአብርሽ ደጋፊ ስለሆንኩኝ የእነሱ ወንድም ስለሆንኩኝ እሷን እጠላለሁ ማለት አይደለም። አሁንም ጥላቻን ሁላችንም እናርቅ፣ ጥላቻን እናርቅ። ስለዚህ ሩታ አሁንም ከጎንሽ ነኝ። ብዙ ነገር ብዬሻለሁ ዛሬ ጠዋት ከጎንሽ ነኝ። ምንም ነገር እንዳይሰማሽ፣ ምንም አይነት ነገር ዛሬ መታ ዳኒ መጥቶ ጽጌ መታ ሜሪ መታ ብዙ ነገር ቢሉሽም ምንም አይነት ፍራቻ እንዳይሰማሽ። ምናልባት ጽጌ የሰራችው ስህተት ዋጋ ሊያስከፍላት ይችላል። አሁንም ቢሆን ስነግርሽ ዳኒ ቢሆን የምታደርገውን ነገር ዋጋ ሊያስከፍል ይችላል ነገ ከነገ ወዲያ። ግን እኛ አሁንም ቢሆን እኔ አሁን ከቡታጅራ ድረስ የመጣሁት አዲስ አበባ ምንድነው በፍቅር ማስማማት ነው የምፈልገው። በጥላቻ በጉልበት ምናምን ዳኒን የሆነ ነገር ባስደርገው ጽጌን የሆነ ነገር ባስደርጋት ለእኔ ምንም valueless ነው፣ ምንም ጥቅም አይሰጠኝም። ግን ማድረግ ያለብኝ ምንድነው የገዛ እህቶቻችንን የገዛ ወንድሜን መመለስ ነው፣ ወደ ቀልቡ እንዲመለስ ማድረግ ነው። ከዛ በኋላ ንቆ ሲተው ነው በቃ እኛ። ሰላም ሰላም፣ ውድ የኛ ቤተሰቦቻችን እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። እንዲሁም የሁላችን ቤተሰቦች እንዴት ናችሁ? አለን። ያው የተፈጠረው እናንተም ታውቁታላችሁ። ዛሬ ምን እንግዲህ ማለት ዛሬ ላይ የምንገኘው አዲስ አበባ ነው። ምክንያቱም ማድረግ ያለብንን ነገር የሚደርስብኝን ኃላፊነት መወጣት ስላለብኝ በቃ አዲስ አበባ ከገባው ዛሬ ሁለተኛ ቀኔ ነው። ማለት ዛሬ እንግዲህ ልላችሁ የመጣሁት ጉዳይ ምንድነው ያለውን ነገር ነው። ስጠይቁኝ ነበረ ሁላችሁም። ማውራት ያለብኝን ነገር ደግሞ ማውራት አለብኝ። እውነቱን መናገር ያለብኝን ነገር ደግሞ እውነቱን መናገር አለብኝ ነው። በቃ እኔ አሁን ማለት የምፈልገው ያለውን እውነት ነው መናገር የምፈልገው። እኔ መደባበቅ መዋሸት አልፈልግም። እና ውድ ቤተሰቦች ያው አዲስ አበባ ከገባው በኋላ ከሩታ ያለውን ነገር አቤላ ጋር ያለውን ነገር አውርቻለሁ። ምንድነው አብርሽን ነው ላገኘው ያልቻልኩት፣ ስልኩ አይሰራም። ምናልባት ቪዲዮ እንትን ስላልኩ መልሶ እንኳን ሊደውልልኝ አልቻለም። ምክንያቱም ይሄን ቪዲዮ ካየ በኋላ ደግሞ መልሶ ደውሎ ያለውን ነገር እንትን ማለት ይችላል። እዚህ ከመጣው አይቀር ደግሞ ማለት ነው እኔ ማለት የሁለቱ ሰላም መልሼ ቤት ደስ ይለኛል። የሁለቱ ሰላም መልሼ ቤት ደስ ይለኛል። ምክንያቱም የምፈልገው ነገር ነው፣ የመጣሁበትም አላማ ነው።
የመጣሁበትም ዓላማ ምንድን ነው? ይሄን ያክል ድረስ የተጓዛችሁበት ምክንያት፣ ይሄን ያክል የተጓዛችሁበት ምክንያት ምንድን ነው? ሩታ ያለች ነገርም አለ። እንግዲህ ሁለቱን አንድ አድርጌ ደግሞ እንዳላወራቸው እንዳላገናኛቸው ምንድን ነው አብርሽን ላገኘው አልቻልኩም። ምክንያቱም የመጣሁት ትላንትና ነው። ቪዲዮም ስላልሰራውኝ ሊያየው አልቻለም። መምጣቴንም አላውቅም። ቤት ያገኘኋትኝም ሩታን ነው። ምንድነው አብርሃም ከቤት የለም፣ ቤትም አይገኝም። ምክንያቱም እና ማለት ምክንያቱም ባላቀውም ያው ምክንያቱ ግልጽ ነው። እሷ ቤት ስለገባች አብርሃም ወጣ ማለት ነው። ስለዚህ ይህን ያክል ርቀት ያስኬዳችሁ ምክንያት ምንድን ነው? እስኪ አግኝተኝ እንድታዋራኝ የምፈልገው ነገር ቢሆን ይህን ያክል ርቀት እንድትሄዱ ያደረጋችሁ ማን ነው? እኔ አብርሃም ዛሬ የመጣሁትኝ አንደኛ ሰላም እንድትፈጥሩ ነው። ሁለተኛ ሲቀጥል ደግሞ ማለት ነው እኔ እማሳይ ቪዲዮ አለ፣ እማሳይ ቪዲዮ አለ። አብርሃም ልክ ይሄን ቪዲዮ እንዳየ ምንድነው እንድታገኘኝ ነው የምፈልገው፣ ወይ ደግሞ ስልክህን እንድትከፍት፣ ስልክህን ክፈትልኝና ለሩታ የነገርኳትንም ለአንተ ነግሬ አሳይቼ ሁለታችሁም ይቅርታ ተጠያቂያችሁ አንድ እንድትሆኑ እንድትመለሱ ነው። እና አቤላም ያለኝ ነገር አለ። አብዛኛችሁ አቤላ ምክንያት እንደሆነ ነው ስትናገሩ የነበረ። ግን አቤላ ማለት እውነታውን አቤላ ነግሮኛል። ያለውን እውነት ከአቤላ ሰምቼዋለሁ፣ ከአቤላ አንደበት። ምክንያቱም እኔ አቤላን አምነዋለሁ፣ ጓደኛዬ ነው። ስለዚህ ምንድነው እኔ ከመቸኮልና ፍርድ ከመስጠት ይልቅ ምንድነው ከሁሉንም ሀሳብ ሰምቼ ነው እውነታውን አንድ ማድረግ ያለብን። ስለዚህ ውድ ቤተሰብ የአብርሽና የሩታ መታረቅ የምትፈልጉ ሰዎች አሁንም ቢሆን እንድትለዩን አንፈልግም። በእርግጥ የሩታ ደጋፊዎች የት እንደገባችሁ አላቅም። ዝምታን የመረጣችሁ አብረው እንዲሆኑ የምትፈልጉ ናችሁ። ግን ዝምታን መርጣችኋል። የት አላችሁ? ድጋፋችሁ ነው። የት አለ እሷን ብላችሁ ድምጽ የሆናችሁት ነው። ምክንያቱም እነዚህ ልጆች እንዲለያዩ መፈለግ የለብንም። ማንም ሰው እንዲጎዳ አልፈልግም ብያለሁ ከዚህ በፊት። ፍቅርንም አትናገሯት፣ የሩታ ደጋፊዎች ፍቅርን አትናገሯት ነው። ምን ያክልም ስህተት ትስራ፣ ምን ያክልም ባለጌ ትሁን፣ ምን ያክልም ለራሷ ነው። እኛ የራሳችንን መንገድ ነው መሄድ ያለብን። ፍቅርን ቢሆን እንድትጎዳ ማየት ስለማንፈልግ ምንድነው ፍቅርን አትናገሯት፣ አንደኛ ነገር። ሲቀጥል ደግሞ ምንድነው እኛ የራሳችንን ልጅ ራሳችን ነው ማስተካከል ያለብን። የራሳችንን ልጅ ራሳችን ነው ማስተካከል ያለብን። ምናልባት ሩታ ጥፋት አጥፍታለች። ሩታ መመለስ ያለብን እኛ ነን። ዝም ማለት የለብንም። አሁንም ቢሆን ሩታ ምናልባት ያልሽኝ ነገር አለ፣ የነገርሽኝ ነገር አለ። ጥፋቱ ያንቺን ቢሆንም ጥፋቱም እሱ ጋር ቢኖርም ሁለታችሁ ተነጋግራችሁ መፍታት ስትችሉ ግን ሌላ ሰው በመሃል ገብቶ ማን ይሄን ሴራ እንዳሴረበሽ ላንቺ ነግሬሻለሁ። አሁን ደግሞ ምን ላንቺ መናገሩ ዋጋ ቢስ ስለሚሆን ላንቺ ብቻ መናገሩ አብርሃምም ሰምቶ እንትን ማለት አለበት። በቃ እስኪ 2 ቀን እጠብቀዋለሁ። አብርሃምን 2 ቀን እጠብቀዋለሁ። ምናልባት ይሄን ቪዲዮ ካየ በኋላ ስልክ ይደውልልኛል፣ ያገኘኛል፣ ያለውንም ነገር እንትን ላለው። ዛሬ ሁለተኛ ቀኔ ነው አዲስ አበባ ከመጣሁ። ትላንትና ምንም ነገር እንትን አላልኩም። ምክንያቱም አግኝቼ የማወያየት ነገር ነው እንጂ እንትን ማድረግ የነበረብኝ እሱንም አድርጌዋለሁ። ሩታን አግኝቻለሁ፣ አብርሽን አቤላንም አግኝቼው ያለውን ነገር ከአቤላ ምንድን ነው ችግሩ? ምክንያቱም ይሄ ችግር ሲፈጠር እሱ ስለነበረ አብዛኛችሁ እሱ ነው ጥፋተኛ፣ እሱ ነው ያጣላቸው፣ እሱ ነው ያለያያቸው ስትሉ ነበረ። ጥፋቱ እሱ ጋር አይደለም፣ ሌላ ሰው ነው። እኔ ያለው የ voice ም record አለ፣ የስልክ የ call record ም አለ። ስለዚህ ምንድን ነው ያ ሰው ለአብርሃም ነግሯለሁ። ያለውን ነገር ደግሞ ዝም ብለው የሚታረቁልን ከሆነ ይታረቁልን፣ አይ የሚል ከሆነ ደግሞ እስከ ሳምንት አብርሽ አሁንም ቢሆን ሁለታችሁ እንደመጣሁኝ ምናልባት እኔ ጋር ብዙ ሚስጥር አለ፣ ለሩታ ነግሬያታለሁ። አሁንም እልህ ውስጥ ነው ያለችው፣ እሷ እልህ ውስጥ ነው ያለችው። ምናልባት እዚህ ቪዲዮ ላይ ወጣ ቃለ መጠይቅ ካረገችልኝ እሺ፣ ግን ካልቻለች ደግሞ አላስገድዳትም። ያለውን ነገር በራሷ አስባበት ያሳየኋትንም voice record ያሳየኋትንም ቪዲዮ፣ ምክንያቱም አሁን ከራሷ ጋር የመነጋገር ስራ ትሰራለች ነው። የሰማችሁና ያየችውን ቪዲዮ የ call record ኡንም ያ የሰማችውንም አይታ በራሷ ውሳኔ ትወስናለች ከዚህ በኋላ። ይሄ የማየው ከሆነ ግን አሁንም እልህ ውስጥ ነን አንታረቅ የሚሉ ከሆነ ግን ሳምንት ነው በቃ። እኛ ያቀድነው ነገር አለ፣ የተዘጋጀ ነገር አለ። ከሳምንት አያልፍም። በቃ ሳምንት ነው። ጉዳዩን መጨረስ አለብን፣ መዝጋት አለብን። ግን የራሳቸውን ስሜት ደግሞ እዚህ ጋር መጠበቅ አለብኝ። እኔ አሁን ሩታን ነገርኳትኝ አይደለ? ሩታን ከነገርኳት በኋላ ደግሞ ምንድነው ማድረግ ያለብኝ? እኔ እሷ የሆነ ወደ ራሷ መታ ከልቧ ይቅርታ አድርጋለት እንዲታረቁ ነው አይደለ? እና ውድ ቤተሰብ አሁንም ቢሆን ሁለቱ እንዲታረቁ ነው የምንፈልገው። ታርቀው ደግሞ አንድ ሆኖ ማየት ነው የምንፈልገው። ምናልባት የእነሱ መታረቅ ፍቅርን የሚጎዳት ከሆነ እኔ እሷ እንድትጎዳ አልፈልግም። አሁንም ቢሆን እሷንም ደግሞ ወደ ራሷ እንድትመለስ ማድረግ ነው። እኔ ሩታና የአብርሽ ደጋፊ ስለሆንኩኝ የእነሱ ወንድም ስለሆንኩኝ እሷን እጠላለሁ ማለት አይደለም። አሁንም ጥላቻን ሁላችንም እናርቅ፣ ጥላቻን እናርቅ። ስለዚህ ሩታ አሁንም ከጎንሽ ነኝ። ብዙ ነገር ብዬሻለሁ ዛሬ ጠዋት ከጎንሽ ነኝ። ምንም ነገር እንዳይሰማሽ፣ ምንም አይነት ነገር ዛሬ መታ ዳኒ መጥቶ ጽጌ መታ ሜሪ መታ ብዙ ነገር ቢሉሽም ምንም አይነት ፍራቻ እንዳይሰማሽ። ምናልባት ጽጌ የሰራችው ስህተት ዋጋ ሊያስከፍላት ይችላል። አሁንም ቢሆን ስነግርሽ ዳኒ ቢሆን የምታደርገውን ነገር ዋጋ ሊያስከፍል ይችላል ነገ ከነገ ወዲያ። ግን እኛ አሁንም ቢሆን እኔ አሁን ከቡታጅራ ድረስ የመጣሁት አዲስ አበባ ምንድነው በፍቅር ማስማማት ነው የምፈልገው። በጥላቻ በጉልበት ምናምን ዳኒን የሆነ ነገር ባስደርገው ጽጌን የሆነ ነገር ባስደርጋት ለእኔ ምንም valueless ነው፣ ምንም ጥቅም አይሰጠኝም። ግን ማድረግ ያለብኝ ምንድነው የገዛ እህቶቻችንን የገዛ ወንድሜን መመለስ ነው፣ ወደ ቀልቡ እንዲመለስ ማድረግ ነው። ከዛ በኋላ ንቆ ሲተው ነው በቃ እኛ አሸናፊ የምንሆነው እንጂ ዳኒን የሆነ ነገር ስላስደረግኩት ስለሰደብኩት አይደለም። በቃ እኛ አሁንም የቡታጅራ ልጆች ምንድነው በፍቅር ነው መሆን ያለበት። በፍቅር ደግሞ መተን የምንገፋ ከሆነ ደግሞ እንገፋለን ነው። ስለዚህ ውድ ቤተሰብ ዛሬ ሩታ የሰጠችኝ መልስና የሰጠችኝ ንግግር በቃ የሆነ የሚያረካ ነው። ግን እልህ ውስጥሽ አሁንም ቢሆን ሩታ ከእልህ ውጭ ዛሬ ጠዋት ያልሽኝን ነገር እንድደግሚልኝ ነው በአካል የምፈልገው። ከእልህ ውስጥ አሁንም ቢሆን ውጭ። ምናልባት እኔ እውነቱን ስለነገርኩሽና ስላሳየሁሽ ይመስለኛል። ግን አሁንም አብርሃምን ስታዩ እነ ጽጌን ስታያቸው እልህ ውስጥ ከምትጋቢ እልህ ውስጥ አቁሚና ታረቁልን። አሁንም በዚህ 2-3 ቀን እጠብቅሻለሁ። ከቻልሽ ከቻልሽ አንድ አድርጌሽ መሄድ ነው የምፈልገው። ምላሽሽን እጠብቃለሁ። አብርሃም ደግሞ የሚለኝን ደግሞ እጠብቃለሁ። ይሄን ቪዲዮ እንዳየ አብርሽ እንድትደውልልኝ ነው። አግኝቼ ያለውን ነገር አሳይቼ እውነቱን አውቀ ሁለታችሁ ብቻ እንደውም ሰው ሳይገባ ብትታረቁልን ደስ ይለናል። አሁንም ቢሆን አብርሽና ሩታ የምሬ ነው፣ እውነቱን እንዳወቅ እንድትታረቁ ነው የምፈልገው። በቃ ሁለታችሁ ይቅርታ ተጠይቃችሁ ለማን ደስ ይበለው ነው፣ ለማን ደስ ይበለው ነው። እና ውድ ቤተሰብ አሁንም ቢሆን ለእናንተ መስዋዕትነት ሆነው እዚች ጋር አንድ እንድትሆኑ ነው። እናንተ ደግሞ አንድ ሆናችሁ እንድታኮሩኝ ነው የምፈልገው። አሁንም ቢሆን ከአብርሽ ጋር ደግሞ ተነጋግረን ችግሩን ፈቶ በራሱ እርግጠኛ ነኝ ያደርገዋል። ግን ከእልህ ውስጥ የማይወጣ ከሆነ ደግሞ እንደምንም ብለን ሳምንት ታግሰን ከሳምንት በኋላ ሌላ ትልቅ ሰው አስገብተን እንዲታረቁ ማድረግ ነው የኛ ስራ። በሽማግሌ ግን ሽማግሌ እዚህ ጋር አምጥቼ አልታረቁም የምትሉ ከሆነ ግን እኔ የምሬን ነው። ከዛ በኋላ የራስህ ህይወት ራስ እንትን ትለዋለህ ነው። በአንተ ህይወት ውስጥ ከዚህ በኋላ አልገባም ነው። እስከቻልኩት ድረስ ከጎን ልቆም እፈልጋለሁ። ስተተኛ ሆነ እንኳ ሩታም ስተተኛ ሆና እንኳ ከጎኗ አራኩም። ምክንያቱም የሰው ልጅ ያጠፋል፣ ይሳሳታል አይደለ? በነገራችን ላይ እኮ ሰው ወዳጅ መስሎ ጠላት የሚሆንበት ስንት አለ። እኔ የማውቀው ማለት ነው። መናገር መለፍለፍ እዚህ ጋር አልፈልግም። ለምን ጥላቻ ነው የማተርፈው። ስለዚህ ምንድነው አብርሽን በአካል አግኝቼ ልክ ሳዋራው ደስ ብሎት ወደ ራሱ እንዲመለስ ነው የምፈልገው። ውድ ቤተሰብ አሁንም ቢሆን አብርሽና ሩታ እንዲመለሱ ነው የምንፈልገው። ፍቅርም ወደ ራሷ እንድትመለስ ነው የምንፈልገው። ፍቅርም ምንም እንድትሆን አንፈልግም። አሁንም ቢሆን ስለዚህ ደግሞ አዲስ አበባ እስካለን ድረስ ማድረግ ያለብን ነገር ደግሞ አድርገን እንሄዳለን። ያም ማይሳካ ከሆነ ደግሞ ወደ ራሳችን ወደ ሀገር ቤት ተመልሰን ማምጣት ያለብንን ሰው አምጥተን እዚህም ያሉ ሰዎችንም ቀላቅለን የማስታረቅ ስራ መስራት ነው ያለብን። አሁንም ቢሆን እዚህ ጋር መጥቼ 3 ቀን 4 ቀን የምቀመጠው ለእናንተ ነው። ስለዚህ አብርሃም ንቃ፣ አሁንም ቢሆን ንቃ፣ ወደ ራስ ተመለስ ምለው። አሁንም ቢሆን አብርሃም ምን እንደነካ አላቅም፣ ወደ ራስ እንድትመለስ ነው። እኔ እንደ ሌሎች አልናገርም፣ ምክንያቱም ስተተኛ ነህ። ስተት ምናልባት እውነት መስሎ ነው አንተ ትክክል ራሴ ነኝ ብለህ ስላሳሰበ ነው። ስለዚህ ቢሆን አሁንም ቢሆን ልክ የማሳየን ቪዲዮና voice record ስሰማ እውነቱን አውቀህ ወደ ራስ ተመልሰ ሳምንት ባልሞላ ውስጥ እንድትታረቁልን የምንፈልገው፣ እንድትመለሱ ለምንፈልገው። አሁንም ቢሆን ጽጌና ዳኒ በቃ እነ ሜሪም ቢሆን ሜሪ ዘመድ ነሽ አይደለ? ያለውን ነገር ተሮ ችግሩ እንድትፈችልን ነው የምንፈልገው። ምናልባት ሴት ስለሆንሽ ሴት ለሴት ቢያንስ ብዙ ነገር እንትን ይደማመጣል። ስለዚህ ውድ ቤተሰብ አሁንም ቢሆን አብርሽና ሩታ አንድ ላይ ሆኖ ማየት ነው የምንፈልገው። የሚፈጠረውን ነገር ደግሞ አብረን ነው የምናየው ይሆናል። እና ውድ ቤተሰብ እንወዳችኋለን። ለተጨነቃችሁም ተጨንቃችሁ ደግሞ ብዙ ነገር እንደዚህ ሰው ሀገር ሆናችሁ እንትን ለምትሉ በቃ ከተሳካ በዚህ 2 ቀን ውስጥ በዚህ 3 ቀን ውስጥ እሰየው፣ ካልተሳካ ግን ማለት ነው እስከ ሳምንት። ምክንያቱም እኛ የያዝነው ቀጠሮ አለ፣ እሱ እስኪሳካልን ድረስ ደግሞ መጠበቅ ነው። እስከዛ ድረስ ከፈለጉ ይበጣበጡ። በሽማግሌ ሲያዙ ደግሞ እምቢ የሚሉ ከሆነ የራሳቸው ጉዳይ። ግን ደግሞ አብርሽና ሩታ ያን ያክል እንኳን ስነ ምግባር ያጡ ሰዎች አይደሉም። ምናልባት ሩታ እዚህ ጋር የምታወራው እናንተን የምትለው ነገር ስሜታዊ ስለሆነች ነው። ማለት ሁለቱም ጥሩ ናቸው እና ጥሩ አስተሳሰብ ያሉ ልጆች ናቸው። ፍቅርም ብትሆን ጥሩ አስተሳሰብ ያላት ሴት ነች። ስለዚህ ደግሞ አብረው ሆነው ሁላችንም ተቀላቅለን በደስታ ማሳለፍ ነው ማየት ነው የምንፈልገው። ውድ ቤተሰብ አሁንም ቢሆን ከጎናችን አትለዩ። ምክንያቱም መልካም መጥፎ ነገር እንዲፈጠር ስለማንፈልግ መልካም ነገር እንዲፈጠር ስለምንፈልግ እናንተ ከጎናችን አትለዩ። ለተጨነቃችሁም እኛ አለንላቸው። እንግዲህ ሩታ ሰምታኝ እንትን እስካለች ድረስ ደግሞ እዚህ ቁጭ ብዬ እጠብቃታለሁ። እና ውድ ቤተሰብ እንወዳችኋለን፣ እናከብሯችኋለን። የምትጨነቁም ካላችሁ አትጨነቁ። ነገሩን በእርጋታ አድርገን እንየው። እርስ በርሳችን ደግሞ ባንጣላ ደግሞ ደስ ይለናል። ምክንያቱም የፍቅር ደጋፊ፣ የአብርሽ ደጋፊ፣ የሩታ ደጋፊ እያል ባንለያይ ደስ ይለናል። አንድ እንሁን ነው የምለው። ፍቅር ያሸንፋል።